ተመልካቾቻችን እንዴት ናችሁ? ይሄ የስኖበ ፕሮግራማችን ነው። እኔ ደግሞ ኤፍራታ ነኝ። ዛሬ እንግዲህ የሚገኘው ጫካ ማር ነኝ ያለሁት። ለውበታችንም ለጤናችንም ጋር የተያዘ ሰፋ ያለ ፕሮግራም ይዤላችሁ ቀርቤያለሁ። መልካም ቆይታ ይሁንላችሁ። ሰላም ቤቶች፣ እንዴት ናችሁ?
ሰላም፣ እንዴት ነሽ እፉዬ? ሰላም ነው። እንዴት ነሽ?
እንዴት ነህ?
አለን። እንኳን ወደ ጫካ ማር በሰላም መጣሽ።
አመሰግናለሁ።
እኔ መንግስቱ የኋላው እባላለሁ። የጫካ ማር ባለቤት ነኝ።
አዎ፣ በጣም ደስ ይላል። ገና ቤትን ራሱ ስገባ በጣም እይታው በጣም ነው ደስ የሚለው። ማር ብዙ ጊዜ ማር ቤቶች በጣም ትንሽ ናቸው አይደል ቤታቸው?
ትክክል።
በጣም ደስ ይላል።
እኛ ለየት ባለ መንገድ ጀምረናል። ስለ ጫካ በደንብ እናወራለን። ስለ እያንዳንዱ ነገር detail በደንብ እናወራለን ማለት ነው።
ጫካ ማር ነው የሚለው ስያሜው ትንሽ ወጣ ያለ ነው። ምንድን ነው ትርጉሙ?
ጫካ ማር የተባለበት ዋነኛው መንገድ ጫካ ገብተሽ የምታውቂው ነገር የለም አይደል? ማር ከጫካ እንደሚመጣ ይታወቃል። ለሰው ንጹህ ስትይና ጫካ ስትይ አንድ አይነት እይታ የለውም አይደል? ስለዚህ እኛ አሁን ጫካ ስንል የትኛውም ሀገር ማር ይመጣል፣ ጊዜና ወቅት አለው። እሱም ማር አሁን በ order የሚያዙ customer ኦች አሉ። ለምሳሌ ሁሉም ማር ጥቅምት ላይ ላይደርስ ይችላል። ግንቦት የሚመጣ ማር አለ። እሱም ማር ለማግኘት እኛ ቤት ጫካ ይመጣሉና በዛ አንስተን ጫካ ብለን ስሙን ሰጠነው ማለት ነው።
እስኪ ምን ያህል ጊዜ ሆነ በዚህ ስራ ላይ ከተሰማራ?
በዚህ ስራ ላይ እንኳን ማለት አመጣጡ ስሙን በቅርብ እኔ ስያሜ ሰጥቼ ወደዚህ ብገባም ከዛ በፊት አመጣጡ ከቤተሰብ ስለነበር ከ50 ዓመት በላይ የነበረበት ድርጅቱ ራሱ።
በአያቶቻችን በቅድመ አያቶቻችን ጊዜ
በዛ የመጣ ነው። ግን እኔ ግን እንደ 15 ዓመት ነው እዚህ ውስጥ የሰራሁት። ቀጥታ እንደተመረቅኩ ወደ እዚህ ነው የገባሁት ማለት ነው።
ወደዚህ ነው ስራ ነው የገባኸው። 15 ዓመት ከሆነ በጣም ወጣት ነህ እና ድሮም ልጅ እያለ ነው ማለት ነው።
ልጅ እያለሁ 27 ዓመቴ ነው። ግን
እኮ ልጅ ነህ።
እድሜን አወጣጣሽ ማለት ነው። አይ እሺ።
ስለዚህ ልጅ እያለ ነው ማለት ነው ይሄን ስራ የጀመርከው። እንደማየው ከሆነ ቤትህ በጣም ሰፊ ነው። ከዛም አልፎ ደግሞ የተለያዩ አይነት ማሮች አሉ አይደለ? እስኪ አንተ ጋር ምን ምንድን ነው የምትይዛቸው ማሮች? እንደማያቸው ከሆነ ከሌሎች ቦታዎች በጣም በ color ም በብዙ ነገር የተለያዩ ናቸው እና እስኪ በመጀመሪያ ስንት አይነት ማሮች አሉ?
ማር ስንት አይነት ወቅትና ጊዜ አለው። ግን አሁን actually እጃችን ላይ ያለው 10 አይነት ማሮች አሉ። ከ10 በላይም ግን ሁሉም በአንድ ወቅት አይመጣም። ጥቅምት ላይ የሚመጣ በዛ ብሎ ይመጣል። መስከረም እንደነበረው እንደሚታወቀው ህዳር ላይ፣ ሰኔ ላይ እንደዚህ እየቀነሰ ይመጣል። ግን actually ግን ከ10 ያነሰ ግን እጃችን ላይ አንይዝም። በትስስር ነው። አንድ farm አለ። ከዛ farm ውጭ ያለውን ደግሞ እንዴት ነው አሰራሩን ያደረግነው? ከገበሬዎች ጋር ትስስር ነው የፈጠርነው። ሙሉ ለሙሉ ከገበሬው የሚለውን ይዘን ሙሉ ለሙሉ እያንዳንዱ ማር ሲገባ ይፈተሻል፣ ይመረመራል። ስለዚህ በጣም ብዙ ማርን እንደዚህ ነው 5 ነው ብለሽ 10 ነው ብለሽ የምትይው ነገር አለ። ግን ከ10 በታች ግን እኛ አንይዝም ማለት ነው። 10 ሲባል ማር አሁን በዋናነት ሶስት አይነት ማር ነው። ቀይ ማር፣ ነጭ ማር፣ ቢጫ ማር። ከዛ ደመቅ ይላል፣ ቀላ ይላል፣ የተለየ ነገር የለውም። ግን እኛ ጋር 10 ስንል የሚበቅልበት አካባቢ ዛፉ የሚመጣበት አካባቢ ለየት የሚያደርገው ነገር ምንድነው? ቁጥሩን የሚጨምር የሚያደርገው የዛፉ content ነው። የሚቀስሙት ለምሳሌ ወደ አፋር ብትሄጂ ቁርቁራ ነው እና ከእሱ አንጻር አንድ ብለን ይዘዋል። እያንዳንዱ በኮድ ነው የምንጠራው። በኋላ የምናያቸው ይሆናል ከጥቅማቸውም አንጻር። ወደ ጅማ ስንሄድ በብዛት ቡናና ግራዋ ይበዛል። ከእሱ አንጻር ነው 10 እያልን እንጂ ቀይ አሁን ጅማም ቀይ አለ፣ ሰሜን ብትሄጂ ቀይ አለ፣ ደቡብ ብትሄጂ ቀይ አለ። ስለዚህ እኛ የምንለየው ቀይ ቀይ ወይ ነጭ ቢጫ ብለን ሶስት ነው የምንለው አይደል? ግን እኛ ከጥቅሙ ከቃናው አንጻር ነው። ስለዚህ ከእሱ አንጻር ደረጃቸው ከፍና ዝቅ ይላል ማለት ነው።
እስኪ ከየት ነው የምታስመጣቸው? የእያንዳንዱ የተለያዩ ሀገር ይመስለኛል። አሁን አፋር ቢሆን ሁሉም ከአፋር አይመጣም። እና እስኪ ከየት ከየት ነው የምታስመጣው?
ኢትዮጵያ ላይ ሁሉም የማይመጣበት አካባቢ የለም። እንደነገርኩሽ ጫካ እንደተባለው ከየትም አካባቢ ይመጣል። ግን በዋናነት ግን ለምሳሌ ወደ ዋግ ኽምራ አካባቢ ሰቆጣ ላይ የሚመጣ ማር አለ። ወደ ጅማ ቴፒ ይመጣል። ደቡብ ይመጣል፣ ሚዛን ቴፒ ማለት ነው። ትግራይ ደግሞ ወደ ሽሬ አካባቢ ይመጣ ማር አለ። ስለዚህ ሁሉ በትስስር ነው የሚመጣው። ዝም ብሎ ሲመጣ ያው እንዲሁ ድሮ እንደተለመደው አይነት አይደለም። ማለት የሆነ ተቀበል አምጣው በመልእክተኛ አይደለም፣ በትስስር ነው። እያንዳንዱ ነገር ኃላፊነት ተወስዶበት ቢያንስ ስንት ቀን ይመጣል ማለት process አለው። ይህ ሁሉ ነገር ሲመጣ ግን ያው እንዲህ እንደምታየው አእምሮ አይደለም። እዛ ጋር ስንት ልፋት አለው፣ ዋጋ ይከፈልበታል። መንገድ ላይ የማደር መዋል አለና ይህ ሁሉ ከፍለን ስለዚህ ኢትዮጵያ ውስጥ አራቱ ማዕዘን ላይ ይመጣል ማለት ነው።
ለአንተ ጋር ለመድረስ ምን ያህል ጊዜ ቆየ?
Stock አለን እያንዳንዱ ላይ ማለት ነው። ለምሳሌ ጅማ ብትሄጂ ጅማ stock አለን። ወደ ትግራይ ብትሄጂ ሽሬ ላይ stock አለን። ከገበሬ ነው የሚሰበሰበው እንደነገርኩሽ ገበሬ ላይ ነው ትስስር አይደለ? ከነጋዴ አይደለም። ገበሬ ላይ ቀጥታ ወርደሽ አሁን ገበሬ ላይ ከሆነ ክረምት ላይም የማገዝ ኃላፊነት አለብን። ክረምት ምንድነው የሚሆነው? ድሮ ድሮ እኔም ባደግኩበት አካባቢ የነበረው ክረምት ላይ ቀብድ ይሰጣል። ማን ነጋዴ እንትን ደላላ። ደላላ ማለት ያው ሌላ ቢዝነስ ንግድ ሊኖረው ይችላል፣ ግን የማር ስራ ዘርፉ አይደለም። ግን ለክረምት ላይ ችግር ስለሚሆን መጥቶ ይመጣና ብር ይሰጣል፣ ያበድራል ማለት ነው። ስለዚህ ጥቅምት ላይ ለማንም አትሰጭም። የሚሰጠው actually በቃ ለሱ ያ ደላላ ለምንለው ደላላው ለማን ይሰጣል? ለነጋዴው።
ስለዚህ እኛ እንደዚህ አይነት ነገር እንዳይኖር ነው ቀጥታ እዛ ገብተን ክረምት ላይ፣ አሁን ክረምት አካባቢ የሚቸግራቸው ሰዎች ካሉ እንሰጣለን፣ ለገበሬዎች ማለት ነው። ከዛ እዛ የሚሰበስብ አለ፣ ይሰበሰብና ወደ stock ነው የሚገባው።
ስለዚህ በኪሎ ምናምን እያልክ እንትን አትልም ማለት ነው።
በኪሎ አይደለም በፍጹም፣ በቶን ነው።
በቃ ዝም ብሎ እንትን የተባለው ያለቀለት።
አዎ። ኩንታል ነው ሙሉ ያለቀ። ለዛ ጋር የምትሰበስቢው በቃ በማዳበሪያ ጫካ ውስጥ ገብተሽ ነው፣ እያንዳንዱን ለቅመሽ ነው። ማዳበሪያ ተጭኖ የሚመጣ ይኖራል፣ በባሊ ይኖራል። እና አንዳንዶቹን ራሳቸውን ቆርጠን ነው የምንፈልገው። እንጀራ ማር ለምሳሌ እንጀራ ማር ራሳችንን የምንቆርጠው።
እንግዲህ አሁን እዚህ ጋር የተቀመጥንበትም አለ አይደለ? እንደዚህ አይነት ማሮች ነው ወደ እነዚህ እቃዎች ከመቀነሳቸው በፊት ወደ እነዚህ እዚህ ውስጥ ነው የምናስቀምጣቸው እና ምን ያህል ጊዜ መቆየት አለበት? ቢያንስ የቀን ደረጃ ካለው ማለት ነው።
የቀን ደረጃ የለውም። አሁን የተቀመጥንበት ባዶ ነው ያለው ላይ ይቀመጥ ነውር ነው። እህል አይደል? እህል ላይ ይቀመጥም። ስለዚህ ባዶ ነው።
እንትኖች ምሳሌ ለመስጠት ነው።
ልክ ነሽ።
ሌሎቹ ላይ
እንደዛ ነው። ግን የሚቀመጥበት ጊዜና ወቅት የለውም። ማር እርጥበት ላይ መቀመጥ የለበትም። Stage ላይ ነው ያለነው አይደል አሁን? ስለዚህ ከፍታ ማግኘት አለበት። እርጥበት ላይ ከሆነ ማር የመሳብ አቅሙ ከፍተኛ ነው፣ ውሃ የመሳብ አቅሙ። ስለዚህ ብዙ ማሮች አንዳንዴ ረጉብን፣ በጣም ደረቅ አለብን የምንለው የውሃ መጠናቸው የምናስቀምጥበት እርጥበት ቦታ ላይ መሆን የለበትም። ሙቀታ መካከለኛ ቦታ መሆን ያለበት። ስለዚህ መጣ ይሄ 4 ዓመትም 5 ዓመት ቢቀመጥ 3000 ዓመት ማር ይቀመጣል አይደል? ስለዚህ ማር ምንም እንትን የምትይው ነገር አለ፣ በጊዜ አትገድቢው። አቀማመጥ ጥራቱን ግን በትክክለኛ ቦታና የሚቀመጥ ኮንቴነሩ አሁን ይሄ ንጹህ መሆን አለበት።
ቦታ መምረጥ ብቻ ነው የሚጠበቀው።
ሌላ ቃና መዓዛ መያዝ የለበትም ማለት ነው። ከዛ አንጻር ነው።
እስኪ ያው እንደምታውቀው መንግስቱ የኔ ፕሮግራም ስነ ውበት ነው። ስለዚህ አሁን ከስነ ውበት ጋርም ከጤናም ጋር ስናገናኝ ደግሞ ማር በብዙ ነገር ይጠቅማል። እስኪ ትንሽ ከጤናና ከውበት ጋር ያለውን ንገረኝ።
ማር ብዙ አይነት ጥቅሞች አሉት። ለምሳሌ ማር በውስጡ ከ180 በላይ ጥቅም አለው ማለት ነው። ግን ከዛ ውስጥ ግን በብዛት ወንዶች ለምግብነት ለስፖርት ካልሆነ ብዙ አንጠቀም። ሴቶች ግን በጣም ይጠቀማሉ። የኛ ደንበኞች ሴቶች በጣም አሉ። ከውበት ጋር ከተለያየ ነገር አድርገው የሚጠቀሙት በብዛት ሲመጡ እንደተለመደው ማር ከሆነ ማር ብቻ ነው የሚሉን። እኛ ግን እውቀቱም ስላለ በእውቀት ተንተርሰን ነው ይሄ ማር እንደዚህ ነው የሚበቅልበትን አካባቢ ማለት ነው። ዛፉ የበቀለበት አካባቢ ይሄ ለፊት ጥሩ ነው፣ በጥናትም የመጣበትም ያም በልምድ ደግሞ እንደዚሁ አንድ customer ሲወስድ ማሩን አስተያየት እንጠይቃለን። እንዴት ነው አሁን አንቺ እኛ ጋር ማር ይዘሽ ስትሄጂ እዚህ ጋር data እናስቀራለን። እንደውልና እንዴት ነው ያ ማር የተጠቀምሽው ማር ምን ቅር ያለሽ ነገር አለ ይባላል። ከአንቺ feedback እንሰበስባለን። ከህዝብ ነው ማለት ነው። ህዝብ የገነባው ነው።
ጣዝማ ማር የምንለው አለ አይደል? እስኪ በዋናነት ለምንድን ነው የሚጠቅመን? ያው ጣዝማ ማር ለመድኃኒትነት ምናምን ሲባል ነው እኔ የምሰማው በግሌ። ግን አንተ እንደ ሙያተኛ ደግሞ ለምንድን ነው የሚጠቅመን?
ጣዝማ ማር ብዙ ጊዜ ለወባ እና አስም ያለባቸው ሰዎች የሚጠቀሙት ማር ነው። እና ደግሞ እንዲህ ቁስል ቶሎ ቁስል ላይ ቶሎ አሁን የሆነ እርጥብ ቁስል የሆነ እንጨት ነገር ቢመታሽ ቶሎ ቁስል የማድረቅ አቅም አለው። ለምንድን ነው እንደዚህ የሆነው? ከመሬት ነው የሚወጣው። ጥንዚዛ የሚባል አለ እና መሬት ላይ ኬሚካሉን ነው የሚቀስሙት አይደል? እና ደግሞ ቅንጭብ እንደዚህ ዛፍም ከሆነ ደግሞ መራራ ነገሮች ነው የሚቀስሙ በብዛት። እሱ ለምንድን ነው እንደዚህ እንዳልኩሽ ወባ ላለባቸው ሰዎች 15 ቀን ቢጠቀሙት ከጥቁር አዝሙድ ጋር እያደረጉ ማለት እንትኑ ዝም ብሎ እንዲሁ አይደለም የሚታየው፣ ያስቀምጥሃል፣ ያስታውክል ይችላል። ብዙ ነገሮች process ኦች አሉት። እሱ ካልሆነ እየሰራ አይደለም ማለት ነው። እና ደግሞ በጣም ደረቅ ሳል ያለፈበት ከሆነ በጣም እሱንም በጥቁር አዝሙድ እያደረጉ ለ15 ቀን እኛ already እንሰጣለን እንደዚህ orientation እንዴት መጠቀም እንዳለባቸው እያንዳንዱ ነገር። እሱ ጣዝማ ከዛ አንጻር ነው ማለት ነው እንጂ ለዳቦ ለምን ለተለያየ ነገር የሚሆን አይደለም። ከመድኃኒት just መድኃኒት እና መድኃኒት ነው ጥቅሙ።
የምንወስድበት አጠቃቀም መንገድ አለ ወይስ normally ማሩን ብቻ ነው የምንጠቀመው?
አጠቃቀም ቢሆን ይመረጣል። ለምሳሌ አንዳንድ ሰው 2 ቀን 3 ቀን ይጠቀሙና አይ በቃ ምንም አላደረገልኝም ይላል። ግን እንደዛ አይደለም። አንድ ነገር በተከታታይ ማድረግ አለብሽ። ከምግብ በፊት መሆን አለበት እና ቢያንስ አነሰ ይባል 15 ቀን ግዴታ መሆን አለበት። ከዛ በኋላ ለውጡን የምታየው እንጂ ወዲያው ዛሬ ወስጄ ነገ ለውጥ የሚባል ነገር የለም። መቀላቀል አለ፣ ከሰውነታችን ጋር መዋሃድ አለበት፣ መልመድ አለበት። ከዛ በኋላ ነው ታይቶ የሚወጣው ማለት ነው።
ምን ይመስላል? እስኪ ሰዎች ለአንተ የሚሰጡ አስተያየት ምን ይመስላል?
በጣም ጥሩ። ማለት እኛ ጋር ጫካ እንደነገርኩሽ የተገነባውን በህዝብ ነው ማለት ትችላለሽ። ምክንያቱም እያንዳንዱ ሰው ቅድም data ይዘን ዝም ብለን አይደለም፣ ልፋታችን ባዶ እንዳይሆን እኛም ለፍተን እንዳመጣ ነው እዚህ ጋር ምን ላይ ደረሰ ነው እንጂ ዝም ብለን ሰጥተን ብቻ ገንዘብ ብቻ ይዘን አይደለም የምንቀረው። Feedback ኡን እስከ መጨረሻ ድረስ እሱን customer እያሳደግን እያሳደግን VIP የምናስገባው ስንከታተለው ነው። አንድ customer ወስዶ ለምሳሌ እዚህ ጋር data ምንም ካልሰጠ ምንም እኛ ጋር አይደለም ማለት ነው። ስለዚህ እይታቸው በጣም ብዙ ሰው ማለት በገዛ ገንዘቡ ገዝቶ ግን feedback ኡ ስታዩ ደስ የሚል ነገር አለው። አመስግኖ ተመራርቆ ቢዝነስም አይመስልሽም። በቃ የስጦታ ስራ ነው የሚመስልሽ። ምክንያቱም እዚህ ጋር ያለው ነገር እንደዚህ እኮ አልለመድንም እኛ እንደዚህ ሰተን ነው የሚወጣ። እኛ ጋር ሲመጣል መጀመሪያ ይቀምሳል። Just አሁን ጾም ነው አይደል? ግን ጾም ከሆነ ደግሞ በ cup ይሰጠዋል። ቅምሻ ማለት ነው። በትንሽዬ Sample ኦች አሉ።
Sample ኦች አሉ የተቀመጡ።
አዎ፣ እያንዳንዳቸው ላይ sample አለ። እሱን ይዞ ይሄዳል። ስለዚህ በልቶ ነው ከወደደው ይገዛል፣ ካልወደደው ይቀራል። ለምንድነው ግን የሚቀረው? ቃናውን ስላላገኘው ቀጠሮ ይዞ ነው የሚሄደው። ያቺ ማር የለመደባት አንዳንድ ሰው የልጅነቱ የሚያስታውስ በጣም ደስ የሚል ስሜት ያለው ሰው አለ።
ለምሳሌ የጅማ አካባቢ በልጅነት የቀመሳት ማር እሷን ከነጋዴ ነጋዴ ሲቀባበሉት ሲቀባበሉት ማሩ ንጹህ ሊሆን እኮ ይችላል፣ ግን ከእቃው ጥራት አንጻር taste ኡ ይቀይራል። ያ ሰው አያገኛትም ማለት ነው። ማለት የጅማ ማር ቢሆን እኛ ግን ቀጥታ እንዳመጣን ሰው ያችን taste ሲያገኝ ደስ ይለዋል። ስለዚህ feedback ኣቸው በጣም ደስ የሚል ነው። ብዙ ሰው ማለት እንደነገርኩሽ ከምርቃት ጋር ነው የምንሰራው ማለት ነው።
አዎ፣ ከደንበኝነት አልፎ ቤተሰባዊነት
ቤተሰብነት ማለት ነው። ግድ ነው። ቤተሰብነት ነው። Delivery እንደነገርኩሽ ደግሞ ወስደው ከተመቻቸው ነፃ delivery ነው የምናደርገው።
አዎ፣ እሱን ልጠይቅ ነበር እንደውም ቀደምከኝና delivery ም አላችሁ?
Delivery ግድ ነው። ለምን አሰራሩ ሙሉ ለሙሉ ተቀይሯል። የማር እይታ ላይ ያለው ሰው ጥሩ አልነበረም። የምንሰራው ቢዝነስ ብቻ አይደለም። የማርን ገጽታ አንድ እርምጃ ወደፊት ነው። ገንዘብ ብቻ ስትይ በገንዘብ ብዙ ነገሮች አልፈዋል። እኛ ማለት ድሮ ድሮ እኮ አድርስልኝ ተብለህ ስንት ማለት 3 ቀን ሳምንትን ፈጅቶ ያደርሳሉ አይደል? አሁን እዚህ እንኳን ቦሌ ልከን ብዙ አይነት ስም አለው ማር ላይ በጣም በጣም ማለት ከዚህ ቦሌ ልክ ተቀየረብኝ ያልተቀየረብኝ እንዲህ አይነት ነገር አለ። ስለዚህ ይህን ነገር ለመቀየር ነው እኛ ነፃ delivery አድርገን በነፃ ቤታቸው ድረስ አድርሰን እንዳልኩሽ ይሄ ስም እየሰጠን ደረጃ እየሰጠን እየሸለምን ከነቀፎ እንሸልማለን ለ customer ኦቻችን። Manual ኦች አሉ፣ እሱን ደግሞ እናሳያለን። በቃ የማርን ገጽታ መቀየር ነው እንጂ ቢዝነስ ብቻ አይደለም እየሰራን ያለ ነው ማለት ነው።
እንደተሸለምክ በዚህ ስራ ላይ ነግሬን ነበር። እስኪ ስለሱ ትንሽ አጫውት።
ሽልማት አዎ እንሸልማለን። ግን አሁን ቂርቆስ ክፍለ ከተማ ዋናው ክፍለ ከተማው ሸልሞናል። ሌሎችም ሽልማቶች አሉ። ግን እኛው ሽልማታችን ሰው ዋናው ሰው ነው፣ ወረቀቱ ብቻ ሳይሆን የሰው feedback ስትሰሚው ስታዩ ያለውን ነገር ደስታውን ስታይ እሱ ለኛ ትልቅ ሽልማታችን ነው። ሆነም ቀረም ግን እኛ ያው ሁሉ ነገር የምንሰራው አሁን ምርመራ አለ፣ ምግብና መድኃኒት አስመርምረን ነው የምንሰራው። ከዛ ውጭ ደግሞ ለማንትኖች ደግሞ አሉ። ማርን እንዴት እኛ ጋር እንኳን አይግዙ ሌላ ቦታም ሲገዙ እንዴት ማወቅ እንደሚችሉ እያንዳንዱ ማር ፍተሻ ማለት በተለመደው ነገሮች እነሱን በሳይንሳዊ በሆነ መንገድ ጥናት አድርገን እኛ አስቀምጠንላቸዋል። እሱን አንስተው ይሄዳሉ። እኛ ጋርም ባይገዙ ሌላ ጋር ሲገዙ ንጹህ ነገር እንዴት ማወቅ ይችላል የሚለውም እናያሳያለን ማለት ነው።
በጣም አሪፍ ነው መንግስቱ። እስኪ የእናንተ ቤት ምን የተለየ ነገር ይዞ መጥቷል? ሌላ ማር ቤት ከሌላ ቤት ማር ቤት እናንተ ጋር የተለየ ነገር አለ? በአሰጣጥም በምርትም ሊሆን ይችላል። የተለየ ነገር አለ? እንደሙያው ምክንያቱም ጥቁር ማር እኔ አይቻቸው ማላውቃቸው color ኦች አሉ። እውነት ለመናገር የተለየ አሰጣጥ አላችሁ እዚህ ቤት ከሌላው ቤት?
ለየት የሚያደርግ የምንለው ምንድን ነው? ማር ማር ነው የያዝነው፣ የተለየ ነገር የለውም። ግን አገልግሎታችን ለየት ያደርገናል። ምንድን ነው አገልግሎታችን? ለምሳሌ ስፕሪስ፣ ይሄ አሁን እጅሽ ላይ ይዘሽ የነበረው ይሄ ምንድን ነው? ስፕሪስ ይባላል። ስፕሪስ የተለያየ ሀገር ማር ነው። ማር በባህሪው አንድ ነገር ላይ ራሱን ችሎ መውጣት ይፈልጋል። ተረዳሽ? ይሄ ስፕሪስ የምንለው ነገር እኛ ጋር አለ እና ደግሞ ለ customer ኦቻችን የትም ቦታ ብትሄጂ ታሽጎ ነው የሚሰጣቸው። ከሆነ ሆነ፣ ካልሆነ አልሆነም። እዛ ወስዶ በቃ የማያስረዳው የለም። ማሩ እኮ ንጹህ ሊሆን ይችላል፣ ግን ሰው እንትን define ይፈልጋል። ምንም እኮ ማለት ይሄ ቀላል ነገር ነው ለእኛ። አሁን ይሄ አገልግሎት ነው አንለውም። ማንም ሰው የሚያደርገው ነገር ሊሆን ይችላል፣ ግን ሰው አያስበውም። ስለዚህ እኛ ምንድነው እያስረዳን ነው እያንዳንዱ ነገር detail። ይሄ ለየት ያደርገናል። እና ደግሞ ለ customer ኦቻችን የምንሰጠው እንትን አገልግሎታችን ያው በአገልግሎት ነው የምንለየው ማለት ነው። ማራችን ከብዛቱ በተጨማሪ ሁሉም ማር አንድ ቦታ ላይ እንደሚገኘው ሙሉ ግን ደግሞ አገልግሎታችን ለየት ባለ መንገድ እንደነገርኩሽ ሰጠን አብልተን ያለው ገዝቶ የሌለው በልቶ የሚሄድበት ቤት ነው ማለት ነው የሚሉት ደንበኞቻችን።
ይሄ ስፕሪስ ማርም አንድ ለየት የሚያደርገው ወጥ አይደለ? ይሄ ራሱን ወጣል፣ ይሄ ወጣል፣ ይሄ ወጣል። እዚህ ቤት ግን የተለያየ መሆኑ ደግሞ ለቅምሻም አሁን ይሄን ቢወዱ ሌላውን መተው ለመግዛት ምናምን በደንብ ብቻ advantage ነገር መሆኑ ማለት ነው።
ለቅምሻም advantage አለው ማለት ነው።
በጣም አሪፍ ቆይታ ነው እያሳለፍን ያለ ነው። መንግስቱ ሲዞር ዞር እያልን ደግሞ
ዞር ዞር እያልን ያለ በጣም ደስ ይለኛል። ግን ይሄኛው ካልሽ አይቀር አንዳንድ ማሮች ሰዎች ሲመጣቸው አሁን ይሄ 4 ዓመት 5 ዓመት ይሆነዋል እዚህ ብቻ ማለት ነው።
እዚህ ቁጭ ካለ
እዚህ ቁጭ ካለ 4 ዓመት 5 ዓመት በጣም ሲቆይ ማር እድሜው ጨምሯል ማለት ነው። አንጋፋ ነው እና ምንድነው እንደዚህ የምናስቀምጠው ሲቆይ ማር በጣም ሲቆይ እንደ ወይን ነው፣ ተፈላጊነቱ ይጨምራል። ምንድነው የሚሆነው? ይሄ ልክ እንደ የጣዝማን ያክል የመተካት አቅም አለው። ባይተካም ጣዝማ በጣም ውድ እየሆነ ከመሆኑ የተነሳ ይሄንን ከ7 ዓመት ሲሞላው እኛ ጨምቀን በጣዝማ እንቀይረዋለን ማለት ነው።
ግን አሁን ከዋጋ አንጻር ለመናገር ከ5 ዓመት በፊት ያስገባበት ዋጋና ከ5 ዓመት በኋላ ደግሞ ይለያያል አይደል? እሱ እንዴት ነው የምታደርገው?
እኛ ጋር አሁን ይኸውልሽ መሰለኝ ኮድ አላቸውና የትኛው ማር መቼ እንደገባ አሁን ይሄ ለ customer ቢፈልግም አንሰጥም፣ አንሸጥም። ወደ የሚሸጠው እዚህ ጋር fresh ነገሮችን ነው እንጂ እዚህ ጋር ያለው Sample ናቸው እነዚህ ሙሉ የተቀመጡት።
እንደ sample ነው።
ያ ማር ለምሳሌ አንድ ማር አንድ customer እንዲህ ስናስቀምጠው እንኳን አንድ customer feedback ስንጠይቅ እንደዚህ ነው እንደዚህ ነው ብሎ ከተናገርን የትኛው ማር ነው ኮዱን እናውቀዋለን። ያ ማር ሙሉ ለሙሉ ይወጣና ይመረመራል ማለት ነው። ምንድነው ችግሩ ያለበት ሰው ማለት ስራ ላይ ሆነን አውቀህ ላታደርገው ትችላለህ፣ ግን የሚፈጠረውን አታውቅም። ስለዚህ ያ ማር ሙሉ ለሙሉ ይወጣና ምርመራ ውስጥ ይገባል። ችግር ካለው ያን ሰው ያን ማር የገዙት በሙሉ data ውስጥ ይገባና data ቸው ወጥቶ እነሱ ሰዎች ላይ ይደወላቸውና ስለ ማሩ define እናደርግላቸዋለን።
እሺ መንግስቱ፣ አሁን ደግሞ ያው ዞር ዞር እያለን ከዋጋውም ከጥቅሙም አንጻር ዞር ዞር እያለን እናያለን ማለት ነው።
በጣም ጥሩ፣ ይቻላል።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ከኬቲቪ ቴሌቪዥን ስነ ውበት የተሰኘውን ፕሮግራማችንን ነው። አሁን ደግሞ እንግዲህ ዞር ዞር እያለን ጥቅሙን እንደገና ደግሞ ከዋጋ አንጻር ምን አይነት ልዩነቶች አሉት የሚለውን ነገር ዞር ዞር እያለን እናያለን ማለት ነው። መልካም ቆይታ ይሁንላችሁ። እዚህ ጋር እንደማያችሁ እንግዲህ ብዙ ማሮች አሉ። እስኪ ምን ምን ናቸው መጀመሪያ ንገረኝ ስያሜዎቹን። ቅድም በእርግጥ ጠቅሰናቸዋል፣ ግን በመልክ አናውቃቸውም እና እስኪ በደንብ ጥቀስና ወደ ሌሎቹ ደግሞ እንገባለን።
በጣም ጥሩ። ከዚህ እንጀምራለን። እቺ ቅምሻ ናት። ምነው አየሻት? ላንቺ ነው። በኋላ ትበያለሽ። ከዚህ እንጀምርና አሁን እንደነገርኩሽ በኮዳችን ነው የምንለየው ማለት ነው። ቀይ ብዙ ቀይ አለ፣ ነጭ ብዙ ነጭ አለ። ስለዚህ ኮድ 1 እያልኩ ስነግርሽ ጥቅሙንም እዛው አብራርቼ የዛፉን content ኡም እነግርሻለሁ ማለት ነው። ለምንድን ነው የማይሆነው? ለምን ለምሳሌ ኮድ 1 ነው። ኮድ 1 ለምን ለፊት አይሆንም ብትይ እዚህ ጋር ይጣራል። በጣም content ኡ ይቀንሳል ማለት ነው። የማሩ ይዘት ከሱ እያያያዝ እናወራለን ማለት ነው። እዚህ ጋር ቢጫ ማር አለ። ኮድ 11 ይባላል። ብዙ ጊዜ ለብርዝ ዋጋው 500 ብር ነው። ለጠጅ የሚጠቀም ድግስ አለብሽ እንጂ ቀድመሽ ጠቀስሽ ማለት ነው።
አይ እስካሁን
ኮድ 11 ነው። ለብርዝ ለጠጅ ድግስ እንዳልሽው ይሆናል ማለት ነው። ሌላም ብትጠቀመው ጉዳት አለው እያልን ሳይሆን ግን ከዛፉ content አንጻር ነው። ይሄኛው ኮድ 09 ይባላል። ጅማ አካባቢ ነው። ይሄኛው ብዙ ጊዜ የጋሞ ዛፍ ይባላል። ብዙ ጊዜ በዳቦ አድርገሽ ስትጠቀሙ ሸካራ ሸከር የማለት ባህሪ ያለው ከርደድ። ስለዚህ content ኡ already ያው ማለት እንደዚህኛው አይደለም፣ በ filter አይደለም የሚጠራው፣ በባህላዊ መንገድ ስለሆነ ለዳቦ አሪፍ ነው ማለት ነው። ይሄኛው ኮድ 2 የቤቱ best የሚባለው ማር ይሄ ነው። ኮድ 2 ይባላል። Special ባህር ዛፍ አለበት። ብዛት ጋባ ዋንዛ ይቀስማሉ። ይህ ማር ኮድ 2 ነው። ጥቅሙ በጣም ብዙ አይነት ጥቅም አለው። ግን ወርደሽ ግን ለዳቦ ልጠቀም የምትይው ማር አይደለም። ብትጠቀሚ ጉዳት አለው ማለት አይደለም። ማንኛውም ነገር ለአንዱ ግን ይሄ more እንደዚህ አሁን ደም ግፊት ላለባቸው ሰዎች የሚጠቀሙት ማለት ነው። እና ደግሞ digest አንዳንድ ምግብ ቶሎ እንዲፈጭላቸው የትኛውም ማር ያደርጋል። ግን ይሄኛው more የበለጠ እንደዚህ አይነት ጥቅም አለው ማለት ነው። ይህ ስፕሪሳችን ነው ለቅምሻ የምንጠቀምበት ከተለያዩ ማሮች ነው። ቅድም ጠቅሰናታል። ይሄኛው ኮድ 4 ነው።
ይሄ በጣም ለየት ያለ ነው በነገራችን ላይ
ከ color ም ከምንም እቃውም ትለያለች። ኮድ 4 እቃው ያው በየትኛውም እቃ ሊሆን ይችላል። ኮድ 4 ይባላል። ይሄ ደግሞ እናቶች ከወለዱ በኋላ ማዲያት ሲወጣባቸው የሚጠቀሙና ደግሞ እንዲህ በብርዝ በጥብጠው ወተት አንዳንድ ወተት እናቶች እምቢ ይላቸው አይደል? ያን ይህን በጥብጠው ሲጠጡት ወለ ወተት አሪፍ ነው። ኮድ 4 ይባላል። ይሄ በብዛት እንትን አለበት። ይሄ ምንድነው ጡለሳ የምታውቂ ከሆነ ዋንዛ ጡለሳ ይቀስማሉ።
ዋንዛ ሲባል
ዋንዛ ሰሜን አካባቢ የሚመጣ ማለት ነው። በጣም ማለት እንደነገርኩሽ የሚጣራው በ filter አይደለም። እዚህ ጋር ከሆነ content ኡ ይቀንሳል። እንደዚህ አይነት በባህላዊ መንገድ ሲሆን ግን ከዚህ የወጣው ለምንድን ነው የሚጠቀመው? ለጠጅ ነው የምንጠቀመው። ከዚህ የሚወጣ አሁን ለብርዝ የሚባል ማር አለ 500 ብር። ይሄ ባለ 8 ነው።
በባህላዊ ያልከኝ ይሄ ኮድ 9 ማለት ነው።
ኮድ 9ም ይሄንም እንደዛው ይጠቀማል። ግን ይሄኛው ለየት የሚያደርገው ምንድነው? የዛፉ ነው የሚቀሰምበት አካባቢው ለእናቶች እንዳልኩሽ ለማዲያት የሚቀቡት ይሄ ነው። እንደወለዱ እንደምታየው እንትን ይሆናሉ። ይሄን ሲጠቀሙ በጣም አሪፍ ይሆናል ማለት ነው። ኮድ 4 ኮዳቸው እንዳትረሽ፣ ደንበኞቻችን ሲጠይቁን በኮድ ነው። ቀይ ማር ቢሉኝ ቀይ ማር ከየትም ያው ነው። ስለዚህ ኮድ 4 ምንድን ነው ጥቅሙ ብትለኝ ግን እነግርሻለሁ ማለት ነው። እዚህ ጋር ኮድ 14 አለ። ይህ ማር content ኡ ለዳቦ የሚሆን ነው። ለጁስ፣ ለዳቦ፣ ለበሶ እናቶች ሲወልዱ ለአጥሚት የሚሆነው ይሄ ነው።
ወለላ ማር ወለላ የምንለው ነው።
ወለላ ነው። ጥርት ያለ ነው። ወለላ
Okay።
ወለላ ነው። በወለላ የምትዘፍኚው ዘፈን አለ። ወለላ ወለላ ማር ነው። በዚህ ነው የሚጣራው። ይሄ ምንድነው እንትን ምንም ነገር መኖር የለበትም። አጥሚት ላይ ሲገባ ንጹህ መሆን አለበት፣ ፍስስ ማለት አለበት። ስለዚህ በዚህ ይጣራና ሸካራነት ባህሪ የለውም። ታሽቷል already። በዚህ content ኡ ግን ቀንሷል። ግን ከስኳር ከሌላ ነገር ይልቅ ይሄ ይሻላል ማለት ነው። ይሄን ደግሞ ምንድነው በሞቅ በኋላ ውሃ ለብ አድርገሽ የምትጠቀሚው ማር ነው። ስለዚህ ለአጥሚት የምንጠቀምበት ማር ነው ይሄ። እዚህ ጋር ኮድ 1 አለ። የቡና ማር፣ ቡና ግራዋ የሚቀስሙት ቴፒ አካባቢ ያልኩሽ ይሄ ሳል ጉንፋን ሲይዘን ኮድ 1 ነው የምንጠቀምበት ማር ነው። ይህም እንደዚሁ በዚህ ይጣራል። በጣም ቆንጆ ማር ነው ማለት ነው። እዚህ ላይ ነጭ ላይ ደረስን። ይሄኛው ነጭ ደረጃ አለው። ብዙ አይነት አካባቢ ይመጣል። ብዙ አይነት አሁን ግን አሁን እጃችን ላይ የቀረው ይሄ ነው። ይሄ ኮድ 15 ይባላል። በዘመናዊ መንገድ ነው። ይሄ በዘመናዊ መንገድ fabricated ውስጥ የሚሆን ማለት ነው ይሄ ማር። ስለዚህ ይሄ ማር just ምንም አይነት ጥቅሙ ምንድነው? ዳቦ ብቻ ነው። ሌላ ምንም አይነት ጥቅም የለውም።
ደረጃው አንደኛ ደረጃው ሲመጣ ግን እሱ በጣም ብዙ ጥቅም አለው። ወደ ሰሜን ይመጣል። ማሻ አካባቢ ይባላል አካባቢ አለ። ደረጃ አለው፣ ደረጃ አለው። ስለዚህ ይሄ ለዳቦ ብቻ የሚጠቀሙት ነው። Purpose ኡ የተለየ ነገር የለውም።
እስኪ አሁን ከውበት ጋር ደግሞ አገናኝተን ለውበታችን ለጤናችን የሚሆነው የትኛው ማር ነው? እስኪ በደንብ ታስረዳ፣ ተመልካቾችም እንዳያውቁት።
በጣም ትክክል። ማለት አንዱ ከአንዱ ጥቅሙ ምንድን? ለምሳሌ የማይሆን ማር ብትንቀባ ፊታቸውን የሚቀይር ማር አለ። አንዳንድ ማሮች አሁን ለጉዳትም አለው ማለት ነው። Purpose ኡን ካላወቅሽው አሁን ይሄን ማር ብትቀቢው ጉዳት አለው ማለት ነው። ነጭ ማር ብቻ መሆኑ ሳይሆን ደረጃው የወረደ ነው።
ቅድም እንዳልከኝ።
ቅድም ማር ስለተባለ ብቻ ማርን ለፊት መጠቀም አትችይም። የትኛው ማር ነው መሆን ያለ እንደ ስነ ውበት አሁን የትኛው ማር ነው ላለሽው ጥያቄ መሆን ያለበት ማር እንደዚህ content ኣቸው ብዙ ያልተጣሩና በባህላዊ መንገድ የተጣሩ ቢሆኑ ይመረጣል። እና ደግሞ ሸከር ማለት አለበት ማር፣ ለፊት የሚሆን ማር በጣም ፈሳሽ መሆን የለበትም።
እንደ ወለላ አሁን አይሆንም።
እንደ ወለላ መሆን የለበትም። ወለላ ከሆነ already just ተጣርቷል ማለት ነው። Content ኡ ቀንሷል የማሩ ይዘት። እንደዚህ በዚህ ባለበት ከሆነ ግን ሸከር ብሎ ስትቀቡት ከተለያየ እንደ scrub ማለት ነው ከተለያየ ነገር ጋር የምትጠቀሙት። ስለዚህ እሱ ኮድ 4 እና ኮድ 1ን መጠቀም አለባቸው ቀይ ማር። እና ደግሞ ዛፉ በቃ አንዳንዴ ማለት ለፊትም ስንጠቀሙ ቀጥታ ፊታችን ላይ ያለው መዋል ያለብን እዚህ አካባቢ ቢደረግ እና 2 ቀን አንድ ቀን ብናየው ድንገት እንትን አንዳንድ allergic ኦች አሉ።
ልዩነቱን።
Allergic አለው ማር በራሱ። አዎ። ስለዚህ የማይስማማ ለሰውነት የማይስማማ ማር አለ። የሆነ አካባቢ ማር የበቀለበት አካባቢ ዛፉ ለሰውነትሽ ላይስማማ ይችላል። ስለዚህ እሱን እዚህ አካባቢ ጠብተሽ ታይውና ሰውነትሽ የሚረብሽ አይነት ከሆነ ትተይውና ወደ ሌላ ማር ትቀይሪያለሽ ማለት ነው። እሱንም ስናስረዳ በዛ መንገድ ነው። እኛ ግን እነዚህን ግን ከእነዚህ ውጭ ከሆነ ነው። ሌሎች ማሮች ግን እንዳልኩሽ ምንም ባይጠቀሙት የተመራጭ ነው የሚሆነው።
አሪፍ ነው በጣም። እዛ ጋ ማየው ደግሞ አለኝ አይደል?
ይሄ እንጀራ ማር ነው። እንጀራ ማር ነው። እንጀራ ማር ብዙ ጊዜ ያው እንጂ ለማድረግ ነው፣ የተለየ ነገር የለውም። ግን ካሳየሁሽ አይቀር ይሄ ማለት ንቦች አትመውታል፣ already ተዘግቷል ማለት ነው። የውሃ መጠኑን የጠበቀ ነው።
ደስ ይላል ደግሞ እንደዚህ።
እስኪ እንዴት ነው ቃናው? እስኪ አንቺም ቅመሹ፣ taste ኡን ነው። ማር በምንድን ነው የሚቀመሰው? በምላስ አይደለም፣ በላንቃ ነው። ስለዚህ አሁን የሚቀመሰው ማር በምንድን ነው? በላንቃ ነው የሚቀመሰው፣ በምላስ አይደለም። ስለዚህ ቀመሽ ማለት ነው።
ላንቃ እንዴት አድርጌ ነው ማድረስ?
እስኪ ሞክሪና አሳይሻለሁ። ምላስ ላይ ቀጥታ እንደወሰድሽ ወደ ውስጥ ማጣጣም ታጣጥሚው በዚህ ከዛ ቀጥታ ወሰጂዋ ለመቅመስ ነው። አሁን ይሄ መብላት ነው የሚባለው። ከበላሽ በላሽ ነው። አታውቂውም። በጣም ብዙ ማር ስለሆነ ያለው ምላስሽ እንዳይደነዝዝ፣ አለበዛ ደግሞ ምንድን ነው የሚታየው? በውሃ ትንሽ ውሃ መቀየር አለብን። ልክ አሁን እንዴት ነው ቡና ቀማሾች አንድ ቡና ለማድረግ የሆነ ነገር change የሚያደርጉት ነገር አለ። ማርም ደግሞ እንደዛ ነው። 5 ደቂቃ መጠበቅ አለብሽ እንዲጠፋ። አለበዛ ደግሞ ውሃ ትንሽ መጠጣት አለብሽ። ለመቅመስ ከሆነ በልተሽ ውሃ አይጠጣም፣ ግን ለመቅመስ ግን ውሃ ቀየር እያደረግሽ ነው የምታደርጊው።
አንድ ልቅመስ።
አንድ በቃ ነው። እሺ። ስለዚህ ቀማሽ ስትሆኝ እንደዛ ነው የምታውቂው ማለት ነው። በጣም አሪፍ ነው አይደል?
በጣም የሚጣፍጠው።
ደስ ይላል።
በእውነት አዎ።
እናመሰግናለን።
እሺ መንግስቱ፣ አብሬን ስለቆየ በጣም አመሰግናለሁ። ቆንጆ ቆይታ ነበር። አሪፍ አሪፍ ማሮችን ቀምሻለሁ። እንደገና ከጤናም ጋም ከውበት ጋም ደግሞ አያይዘ የነገርከኝን ነገር ለእኔም ለተመልካቾችም ትምህርት ይሆናል ብዬ ነው የማስበው። በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው፣ አክብራችሁ ስለመጣችሁ በጣም እናመሰግነው። ለተመልካቾቻችን ደግሞ ብዙ እንደዚህ አይነት ነገር መኖሩን በራሱ እናንተ ስራ ብላችሁ መታችሁ ለተመልካች ማድረሳችሁ ትልቅ ነገር ነው። እኛ ጫካ ማር የሚገኘው ቦሌ ወሎ ሰፈር ዳንዲ ቦሩ ጀርባ አጠገብ ወይም ደግሞ ዳንዲ ፕላዛ ጀርባ ነው። ለ delivery ሲፈልጉ 38 0938 92 93 94 መደወል ይችላሉ። ለማንኛውም አስተያየትና ጥያቄ ደግሞ 0902 51 11 51 ላይ ደውሎ ማግኘት ይችላሉ ማለት ነው። በጣም እናመሰግናለን። መልካም የስራ ቀን።
ተመልካቾቻችን፣ ከኬቲቪ ቴሌቪዥን እየተከታተላችሁ የነበረው የስነ ውበት ፕሮግራማችንን ነበረ። ሳምንት በሌላ ቆንጆ ፕሮግራም እስክንገናኝ ድረስ እስከ ሳምንት መልካም ሳምንት ይሁንላችሁ።